بسم الله الرحمن الرحيم ولا حول ولا قوة إلا بالله العظيم. اللهم افتح علينا فتوح العارفين وفقنا توفيق الصالحين آمين يا رب العالمين. اللهم صل وسلم وبارك على سيدنا وقدوتنا وحبيبنا محمد صلوات ربي وتسليماته عليه. قال الله تبارك وتعالى في كتابه العظيم بعد أن أقول بسم الله الرحمن الرحيم: وما خلقنا السماوات والأرض وما بينهما إلا بالحق وإن الساعة لآتية فاصفح الصفح الجميل. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي آمين يا رب العالمين. السلام عليكم ورحمة الله تعالى وبركاته. هذه برنامجكم ذكر النبي في القرآن الكريم. ይህ መልእክተኛው ዓለይሂ ሰላቱ ወሰላምን በቁርአን መነጽር የምንመለከትበት ፕሮግራም ክፍል 9 ነው። ሱረቱል ሂጅር ምዕራፍ 15ን መሰረት አድርገን በክፍል 8 ላይ የነቢዩ ዓለይሂ ሰላቱ ወሰላምን ታላቅነት፣ አላህ በእድሜያቸው እንደማለ፣ እድሜያቸው ፍጹም ብሩክ የሆነ እድሜ እንደሆነ፣ ለዐምሩከ ኢነሁም ለፊ ሰክረቲሂም ያዕመሁን፣ እነሱ በስካር ውስጥ ናቸው ያሉት። የሉጥን ህዝቦች ሲገልጻቸው የምታስታውሱ ከሆነ በስካር ውስጥ ነው ያሉት። ስሜት ያሰክራል፣ ስሜት ልብ ያውራል፣ ታውረዋሉ እና ስካር ውስጥ ነው ያሉት የሚለውን ሀሳብ ሲገልጽላቸው አላህ ለዐምሩከ ብሎ ነበር፣ በእድሜህ እምልበታለሁ ብሎ ነበር። እና የነቢዩ ዓለይሂ ሰላቱ ሰላም እድሜ ፍጹም የተባረከ እድሜ እንደሆነ፣ በ23 ዓመት የሰሩት ስራ ታምራዊ ስራ መሆኑን በሚደንቅ ሁኔታ አላህ በእድሜያቸው በመማል የእድሜያቸውን ዋጋ እንድንረዳው፣ በእሳቸው እድሜ የተሰራው ስራ በፍጹም በፍጹም በሌላ ፍጡር ሊሰራ የማይችል መሆኑን ያየንበት ይመስለኛል በክፍል 8 ላይ። ዛሬ ክፍል 9 አሁንም ሱረቱል ሂጅር ላይ ቆይታ እናደርጋለን። መልእክተኛውን ዓለይሂ ሰላቱ ወሰላም በጣም አስደናቂ የሆኑ ትምህርቶችን አላህ ይሰጣቸዋል። Indirectly እኛንም የሚመለከት ነው። ለሳቸው አላህ የሚያስተምራቸው ትምህርት በተዘዋዋሪ እኛን የሚመለከት ነው እና መግቢያ ላይ የቀራሁትኝ وما خلقنا السماوات والأرض ከሚለው አያ፣ ማለትም ከ85ኛው አያ ሱረቱል ሂጅር እጀምራለሁ። እንግዲህ ሱረቱል ሂጅር ላይ ከቁጥር 1 እስከ 15 ያሉት አያቶች ስለ ቁርአን introduction ነበር የሰጠው አላህ። ከዛ በኋላ ስለ ፍጥረት ያወራል ከቁጥር 16 ጀምሮ። ከዛ የተለያዩ ነቢያቶችን ታሪክ ያነሳል። የኢብራሂምን፣ የሳሊሕን፣ የሹዓይብን እንዲሁም የሉጥን ታሪክ ያነሳና ከዛ ወደ ማጠቃለያው አካባቢ ስለ ፍጥረት በማውራት ነቢዩ ዓለይሂ ሰላቱ ወሰላምን በማናገር ይቋጨዋል። የሱረቱል ሂጅር ተክለ ቅርጽ ይህንን ይመስላል። ለማንኛውም 85ኛው አያ وما خلقنا السماوات والأرض وما بينهما إلا بالحق፣ በሰማያትንም ምድርንም አልፈጠርናቸውም በመካከላቸው ያሉ ፍጥረታትም እንዲሁ በዓላማ ቢሆን እንጂ ይላል። ምንጊዜም ቁርአን ውስጥ وما خلقنا السماوات والأرض وما بينهما إلا بالحق የሚል ቃል ካገኛችሁ بالحق በዓላማ ማለት ነው። በእውነት ሰማይና ምድርን በመካከላቸው ያለው ፍጥረት ፈጥረናል ብቻ ሳይሆን በዓላማ ነው የተፈጠሩት ነው። Purpose አለ። Creation has purpose። ፍጥረት ዓላማ አላቸው። በሰማያትም በምድርም የሚኖሩ በመካከልም ያሉ ፍጥረታቶች እንደዚሁ ማለት ነው። ስለዚህ indirectly እየነገረን ያለው እኛ ምድር ላይ የምንኖር ፍጥረቶች ነን። ስለዚህ you have a huge purpose in life፣ በህይወት ውስጥ ትልቅ ተልእኮ አላችሁ፣ ዓላማ አላችሁ ይለናል አላህ። ልክ ሌላ ቦታ ላይ ሱረቱል ሙእሚኑን ምዕራፍ 23 ሊያጠናቅቀው አካባቢ ቁጥር 112 አካባቢ ላይ አላህ ምን ይላል? أفحسبتم أنما خلقناكم عبثا وأنكم إلينا لا ترجعون። እንዲሁ ለጨዋታ ለቀልድ የፈጠርናችሁ ይመስላችኋል፣ ወደ እኛ እንደማትመለሱ አድርጋችሁ ነው ወይ የምታስቡት? በማለት ፍጥረት በተለይም የሰው ልጅ ትልቅ የተፈጠረበት ተልእኮ ዓላማ እንዳለው ይገልጻል። Anyways وإن الساعة لآتية፣ ታዲያ ሰማያት ምድር በመካከል ያለው ፍጥረት ተፈጥረው ዓላማ ተሰጥቷቸው ተልእኳቸውን አጠናቀው ፍጥረት ከመኖር ወደ አለመኖር የሚመለስበት ጊዜ መምጣቱ የማይቀር ነው። وإن الساعة ሰዓቲቷ ደግሞ ማለትም የትንሣኤ ቀን لآتية መንገድ ላይ ነች፣ እየመጣች ነው ይላል አላህ። መንገድ ላይ ናት። ከዛ ተመልከቱ ስለ ፍጥረት ተልእኮ እንዳላቸው ዓላማ እንዳላቸው ትንሣኤ ቀን ስለ መምጣቷ ያወራና ወዲያውኑ ቁርአን ኢልቲፋት አድርጎ መልእክተኛውን ማናገር ይጀምራል። فاصفح الصفح الجميل ይላቸዋል።
አንተ ውብ የሆነ መግለጽን ግለጽ። በሌላ አባባል ምን ማለት ነው? መግለጽ ማለት ሰፍሓ ገጽ ማለት ነው። ለምሳሌ ሰፍሓ ይባላል፣ ገጽ ነው። Okay፣ እዚህኛው ገጽ ላይ ከነበረን ልክ ስንጨርስ ወደዚህ ገጽ ነው የምንሄደው። ወይም በቁርአን አቀራራችን እዚህ page ላይ፣ እዚህ ገጽ ላይ ካለን ወደሚቀጥለው ገጽ እንሄዳለን። ይሄ ሰፍሑን እየገለጽን ነው የምንሄደው። አላህ ፍጥረት ዓላማ እንዳላቸው ከነገረ በኋላ፣ ትንሣኤ እየመጣች መሆኑን ከተናገረ በኋላ፣ ቁርአኑን ኢልቲፋት አድርጎ፣ transition አድርጎ፣ ፊቱን ቁርአን አዙሮ ነብዩ ማናገር ጀመረ። فاصفح الصفح الجميل፣ ከነዚህ ከቁረሾች ጋር የሚኖረህ ማህበራዊ ህይወት፣ አንተ መልእክተኛ ሆነህ ተልከህ እነሱን የኢስላምን message እያቀረብክላቸው ስለ አንተ ብዙ ነገር ነው የሚሉት። ምን ይሉ ነበር? ክፍል 8 ላይ ትዝ የሚላችሁ ከሆነ وقالوا يا أيها الذي نزل عليه الذكر إنك لمجنون ብለው ነበር አይደል? إنك لمجنون፣ አንተ እብድ ነህ ብሏቸው ነበር። እንዲሁም ለምንድን ነው መልእክተኛ ማታመጣልን? لو ما تأتينا بالملائكة إن كنت من الصادقين። መልአክ ከአንተ ጋር መጥቶ ለምንድን ነው ያንተን ነብይነት መልአክ ማያረጋግጥልን? ለምን አጠገብ like bodyguard አንተን እንደሚጠብቅ ሆኖ መልአክ፣ ያንተ መልእክተኝነት የሚያረጋግጥ መልአክ ለምን አብረህ አልመጣም እያሉ ያሾፉ ይቀልዱ ነበር። ይሄ ቀልዳቸው፣ ይሄ እስቲግዛ፣ በመልእክተኛ መልእክት ላይ ማሾፍ፣ በመልእክተኛው ስብዕና ላይ መቀለድ፣ አንተ እብድ ነህ እያሉ መናገር ለመልእክተኛው ዓለይሂ ሰላቱ ወሰላም የሚያም ህመም የሆኑ ቃላቶች ናቸው። ከመሆኑም ጋር ግን አላህ ምን ይላቸዋል? فاصفح الصفح الجميل፣ just start a new page, start a new beginning, a new chapter። አዲስ ምዕራፍ ክፈት ከነሱ ጋር፣ አዲስ ጅማሬው፣ ትላንትን እንዳልተፈጠረ፣ ትላንት ነገሮች እንዳልተከሰቱ አድርገህ እንደ አዲስ ጀምር ይላቸዋል። فاصفح الصفح الجميل፣ ትላንትና መጅኑን ብለውኛል፣ ሳሒር ብለውኛል ብለህ መልእክቱን ለነሱ ከማድረስ እንዳትቆጠብ፣ ከነሱ ጋር ያለህን ግንኙነት እንዳታቋርጠው። فاصفح الصفح الجميل በጣም beautiful ነው። እጅግ በጣም የሚገርም ነው። የሚገርም ነው። ሰማይና ምድርን በመካከላቸው ያሉ ፍጥረታት በሙሉ በዓላማ ተፈጥረዋል ካለም በኋላ ትንሣኤ ትመጣለች ብሎ አንተ ግን فاصفح الصفح الجميل የሚላቸው ለምንድን ነው? What is the connection? ምንድን ነው ግንኙነቱ? በአንድ አያ ውስጥ ነው ያለው፣ በ85ኛው አያ ውስጥ። በጣም የሚደንቅ ነገር ነው አላህ እያስተማረን ያለው። መልእክተኛው ዓለይሂ ሰላቱ ወሰላም እያስተማራቸው ያለው ትምህርት በዚህ አያ ውስጥ ሁሉ ነገር ማብቂያ አለው፣ ማብቂያ አለው፣ መቆሚያ አለው። ዛሬ እስትንፋስ አለህ፣ እነሱም እስትንፋስ አላቸው። ነገ إنك ميت وإنهم ميتون፣ እነሱም ሟች ናቸው፣ አንተም ሟች ነህ። ስለዚህ ዛሬን የኢስላምን message፣ የኢስላምን ብርሃን፣ የኢስላምን ብርሃናዊ የሆነ መልእክትን ለነሱ ለማድረስ በትላንትና ምክንያት ተቀይመህ እድሉን እንዳታጣው። فاصفح الصفح الجميل፣ አዲስ ምዕራፍ ክፈት። በትላንትናው ላይ አትኑር። ሁላችንም የተቸገርነው በትላንት ላይ እየኖርን ነው። በዙሪያችን ካሉ ሰዎች ጋር በሙሉ ከነፍሴ ጭምር ተጣልተን ተቀያይመን የምንኖረው በትላንትና ባረጀ ህይወት ላይ እየኖረን ነው። ትላንትን በግድ ተሸክመን ህይወት ሰጥተነው ዛሬ ከኛ ጋር እናኖረዋለን። የዛኔ ትላንት የተበላሸው ማስተካከል አንችልም። ስለዚህ فاصفح الصفح الجميل፣ ትላንትና አንተን ብዙ ሰዎች ብዙ ነገር ብለው ሊሆን ይችላል። ብዙ አምተው ሊሆን ይችላል። የማይገባ ነገር ስለ አንቺ ተናግረው ሊሆን ይችላል። You know what? فاصفح الصفح الجميل ለምን መሰላችሁ? የሁሉም ቀን አለው ማብቂያ፣ ማብቂያ አለው። ስንት ወንድምና ወንድም፣ እህትና እህት በአንድ ጣራ ስር የሚኖሩ፣ ስንት ጊዜ ተኮራርፎ የሚኖሩ ሰዎች አሉ። ምን አቅቷቸው? فاصفح الصفح الجميل ማድረግ አቅቷቸው። ውብ የሆነን page ኡን ግለጸው። አዲስ ምዕራፍ መጀመር አቅቶን እኮ ነው። አዲስ ምዕራፍ ጀምር ይላቸዋል። አዲስ ምዕራፍ ጀምር። إن ربك፣ 86ኛው አያ፣ إن ربك፣ ያንተ እኮ ጌታ ይላቸዋል ለነቢ ስ ሰለም፣ إن ربك هو الخلاق العليم፣ ያንተ ጌታ هو الخلاق፣ ኸላቅ ነው። Continuously ያለማቋረጥ የሚፈጥር ኸላቅ ነው። ኻሊቅ ፈጣሪ ነው። Continuously የሚፈጥር ነው ኻሊቅ። ኸላቅ ሲገት ሙባለጋ ይባላል። Hyperbolized form አድርጎ ነው ያቀረበው። በጣም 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 ያለማቋረጥ የሚፈጥር ማለት ነው። By the way፣ አንድ ጥያቄ፣ I know ከርዕሳችን ወጣ ያለ ጥያቄ እንደሆነ አውቃለሁ፣ ግን አላህ ስሞችና ባህሪያቶች አሉት። ለሱ ውብና ማራኪ፣ አስደናቂ፣ ከአእምሮ በላይ የሆኑ፣ ለልብ ረፍት የሆኑ ስሞች አሉት አላህ፣ وله الأسماء الحسنى። ከስሞቹ መካከል አንዱ አልኸላቅ ነው። አላህ ኸላቅ ነው፣ ኻሊቅ ነው። ግን አላህ ኻሊቅ የሆነው አሁን የምታዩት የሚታየው ዓለም፣ እኛ ያለንበት ዓለም፣ የማይታይ ዓለም አለ፣ የመላእክት ዓለም አለ፣ የጀና ዓለም አለ፣ ጀነት አለ፣ ጀሃነም አለ። በስተመጨረሻ ትንሣኤቷ ስትመጣ ጀነት የሚገባው ጀነት ገብቶ፣ اللهم اجعلنا منهم፣ ወደ እሳት የሚሄደው ወደ እሳት ሄዶ ሁሉ ነገር ካበቃ በኋላ ከዛ በኋላ አላህ መፍጠር ያቆማል ወይ ነው? አላህ መፍጠር ያቆማል ወይ? ምክንያቱም ፍጥረት አልቋል፣ በቃ ፈጥሮ አልቋል ይባላል ወይ? በአቂዳ ትምህርት ትልቅ ስህተት ነው እንደዚህ ማለት። በነገራችን ላይ አላህ መፍጠር ያበቃል የሆነ ጊዜ ማለት በአቂዳ በጣም ከባድ የሆነ ስህተት ነው። አላህ ከባህሪያቶቹ መካከል አንዱ ሱብሓነላህ ኻሊቅ መፍጠር የማያቋርጥ የሆነ ጌታ ነው። መፍጠርን ማቋረጥ ለክብሩ፣ ለማዕረጉ፣ ለሞገስነቱ፣ ለታላቅነቱ፣ ለጌትነቱ፣ ለኻሊቅነቱ አይገባውም። ሱብሓነላህ። ስለዚህ አላህ ትላንትም ኻሊቅ ነው፣ ዛሬም ኻሊቅ ነው፣ ወደፊትም ኻሊቅ ነው። إن ربك هو الخلاق العليم። ተመልከቱ፣ إن الله هو الخلاق العليم አይደለም ያለው፣ إن ربك ነው ያለው። ያንተ ጌታ ያ ሙሐመድ፣ أتدري من هو ربك እንደማለት ነው። ያ ሙሐመድ ጌታ ማን እንደሆን ታውቃለህ? ያንተ ጌታ ኸላቁል ዓሊም ነው። Continuously ያለማቋረጥ የሚፈጥር ጌታ ነው ያለ። አላሁ አክበር። ዓሊም፣ በዛ ላይ የፈጠረውን ጠንቅቆ የሚያውቅ። ስለዚህ اللهم اجعلنا من أهل الجنة፣ እኛ ጀነት ከገባንም በኋላ የምናውቀው ዓለም ካለፈም በኋላ አላህ ፈጣሪ ነው፣ ኸላቅ ነው እሱ እና የፈጠረውን ደግሞ ጠንቅቆ የሚያውቅ ነው፣ ዓሊም ነው፣ ኸላቁል ዓሊም። ልክ ሱረቱ ሙልክ ምዕራፍ 17 ቁጥር 14 ላይ ألا يعلم من خلق وهو اللطيف الخبير እንደሚል፣ እሱ የፈጠረውን አያውቅምን እንደሚል፣ አላህ ፈጥሯል። ፈጥሮ ሲያበቃ ፍጥረቱን ጠንቅቆ ያውቃል። አሁን ስለ ፍጥረት ነው የሚያወራን። አላህ መፍጠር እንደሚችል ነው የነገረን እና የነብዩ ጌታ የፍጥረት ሁሉ ፈጣሪ መሆኑን ያስረዳን አይደል? መልካም። So it was all about creations ነው፣ ስለ ፍጥረት ነው የተወራልን አይደል? وما خلقنا السماوات والأرض وما بينهما إلا بالحق። አሁን ጉዱ የሚጀምረው አሁን ነው። ቀጥሎ ያለውን አያ አንብቡ። ولقد آتيناك سبعا من المثاني والقرآن العظيم ይላቸዋል። ولقد آتيناك፣ ولقد آتيناك لام موطئة لقسم محذوف، قد للتحقق ይባላል በአረበኛ። ላም መሐላ ናት። بعزتنا بجلالنا በክብራችን በሞገሳችን በማዕረጋችን ይሁንብን ይላል አላህ። قد للتحقق በእርግጥ ሆኗል ይላል። ምን آتيناك እኛ፣ አሁንም እኛነት አለው። እኛ ላንተ ሰጥተናል። آتيناك يا ሙሐመድ ምን سبعا من المثاني ሰባት አያቶች፣ የሚደጋገሙ ሰባት አያቶች፣ ሰባት አያቶች ተሰጥቷል። مثاني ናቸው ይላል። Over and over የሚደጋገሙ የሆኑ ሰባት አያቶችን ሰጥተናል። والقرآن العظيم እንዲሁም ቁርአን አልዓዚምን ይላቸዋል። ታላቅ የሆነ ቁርአንን ሰጥተናል። በደንብ እናብራራዋለን ይህንን አያ። ወደኋላ ልመልሳችሁ። 85ኛው አያ ስለ ፍጥረት ያወራል ብያችኋለሁ። وما خلقنا السماوات والأرض وما بينهما إلا بالحق። ቀጥሎ ያለው ደግሞ 87ኛው አያ የሚያወራው ስለምንድን ነው? ولقد آتيناك سبعا من المثاني والقرآن العظيم ነው። It is talking about the Quran, it's talking about the divine revelation ነው። ስለ መለኮታዊ መገለጥ ነው የሚያወራው። ስለዚህ there is a deep relationship between creation and divine revelation ነው። በሁለቱ መካከል ሁል ጊዜ ጥልቅ የሆነ ትስስር አለ። ማንና ማ? ፍጥረትና መለኮታዊ መገለጥ ቁርአን። አላህ ስለ ቁርአን ከነገረን እመኑኝ ከጥቂት አያቶች በኋላ ስለ ፍጥረት ያወራናል። ስለ ፍጥረት ካወራን ከጥቂት አያቶች በኋላ ስለ ቁርአን ያወራናል። ለምን? ሁለቱ አብረው የሚመጋገቡ ናቸው። አብረው ይመጋገቡ። ምሳሌ ልስጣችሁ። ሱረቱ ጃሲያ ልውሰዳችሁ፣ ምዕራፍ 45 ላይ። በሱረቱ ጃሲያ ምዕራፍ 45 ከቁጥር 1 ጀምሮ ያሉ አያቶችን ብናነብ፣ بسم الله الرحمن الرحيم حم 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 والكتاب ማን ነው والكتاب حم تنزيل الكتاب ይቅርታ تنزيل الكتاب እሺ አገኘሁት። بسم الله الرحمن الرحيم حم تنزيل الكتاب من الله العزيز الحكيم።
تنزيل الكتاب ሲባል የኪታቡ መውረድ ነው። መለኮታዊ መገለጽ የወረደው ከአላህ ነው። አላህ ማን ነው? አልዓዚዝ አልሐኪም ነው። ወዲያውኑ إن في السماوات والأرض لآيات للمؤمنين ይላል። إن في السماوات በሰማያት ውስጥ፣ والأرض በምድር ውስጥ፣ لآيات በርካታ ድንቅ ታምራቶች አሉት። ለማን? للمؤمنين ማመን ለሚፈልግ። አያችሁ፣ تنزيل الكتاب من الله العزيز الحكيم ወዲያውኑ ስለ ፍጥረት ማውራት ጀመረ። ሌሎችንም የቁርአን አያቶች ብንመለከታቸው ተመሳሳይ ሐሳብ ነው ያላቸው። በእንደዚህ አይነት ለምሳሌ ሱረቱል አሕቃፍ ምዕራፍ 46 حم تنزيل الكتاب من الله العزيز الحكيم ስለ ኪታብ ነው የሚያወራው። ወዲያውኑ ما خلقنا السماوات والأرض وما بينهما إلا بالحق በሰማያትም በምድር ውስጥ በመካከላቸው ያሉ ፍጥረታት ሁሉ በዓላማ እንጂ በሌላ አልፈጠርናቸውም። So ቁርአን over and over ደጋግሞ የሚነግረን ነገር ምንድን ነው? ጥልቅ የሆነ መመጋገብ አለበት። ፍጥረትን ስትመለከቱ ቁርአንን ያስታውሳችኋል። ቁርአንን ስታነቡ ስለ ፍጥረት ትኩረት እንድታደርጉ ይጋብዛችኋል። ቁርአንም ፍጥረትም ሁለቱም የሚመሩት ወደ አንድ ጌታ ነው፣ ወደ አንድ አላህ ነው። እሱ ማን ነው? إن ربك هو الخلاق العليم። ኸላቅና ዓሊም የሆነው ጌታ ወደ እሱ ይመራሉ። መልካም። ولقد آتيناك በእርግጥ ለአንተ ሰጥተንሃል ብሏል አላህ። በክብሩ ሙሉ ነው የነገራቸው። سبعا من المثاني ሱብሓነላህ፣ ሰባት ተደጋጋሚ ከፍ ያለ የላቁ የሆኑ አያቶችን ላንተ በእርግጥ ሰጥተንሃል ነው የሚለው አላህ። ላንተ ነው የሚላቸው ለነቢ ስ ሰለም። ፋቲሓ ነው፣ ስለ ፋቲሓ ነው አላህ የሚያወራው። ዑለማዎቻችን እንደሚነግሩን سبعا من المثاني የተባለው ፋቲሓ ነው። ፋቲሓ بسم الله الرحمن الرحيم الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد እያለን የምንቀራው ሰባቱ አያቶች سبعا من المثاني ነው የተባለው። አላህ ልብ ብላችሁ አድምጡኝ። አላህ ፋቲሓን ስትቀሩ ሁሌ በአእምሯችሁ እንድታስቡ ፋቲሓን በሙሉ ስትቀሩ ዛሬ ሁላችንም ልቦና ውስጥ ታትሞ ያለው ፋቲሓ አላህም እንደሚላቸው ታውቃለህ። ነቢ ስ ሰለም እኔ ለአንተ ነው የሰጠው ይላቸዋል። ፋቲሓን ከአንተ በኋላ የሚቀራ ሰው ሊኖር ይችላል፣ ግን ፋቲሓ የተሰጠው ለአንተ ነው ይላቸዋል። አላህ ፋቲሓን ለነብዩ ሰጣቸው። ولقد آتينا እኔ አይደለም ያልኩት ቁርአን ولقد آتيناك سبعا من المثاني ሰጥተንሃል። አላህ ለነቢ ስ ሰለም ፋቲሓን ባይሰጣቸው ኖሮ እውነቴን ነው የምነግራችሁ እኛ ጋር ፋቲሓ የሚባል ነገር አይኖረንም ነበር። በቀን 17 ጊዜ ቢያንስ በትክክለኛው በአምስት ወቅት ሰላት ውስጥ ሱናን ሳይጨምር 17 ጊዜ ፋቲሓ እንላለን በቀን ውስጥ። አንድ ሰው ባለማቋረጥ ለ30 ዓመት ቢሰግድ በየቀኑ 17 ፋቲሓ የሚል ከሆነ በሰላቱ ብቻ በዋናው ሰላት ብቻ ስንት ፋቲሓ ሊል እንደሚችል በእድሜ አስቡ። የሚገርማችሁ ነገር ሰላታችን ላይ ቆመን ፋቲሃ ካልቀራን ሌሎች ሱራዎችን መቅራት አንችልም። እንደምታውቁት መግሪብ ለመስገድ የፈለገ ሰው አላሁ አክበር ብሎ ቆሞ ፋቲሓም ከቀራ በኋላ ቀጥሎ إنا أعطيناك الكوثر ሊቀራ ይችላል። قل هو الله أحد ሊቀራ ይችላል። አለም ተራ ሊቀራ ይችላል። ያ ማለት ምን ማለት ነው? ፋቲሃን ካልቀራ ሌሎቹን ሱራ መቅራት የማይችል ከሆነ ፋቲሓ በሰላት ውስጥ ፋቲሓ መቅራት ሌሎቹን ሱራዎች ለመቅራት license ነው። ሰው በህገወጥ መንገድ ካልሆነ በስተቀር በህጋዊ መንገድ መኪና ለመንዳት መንጃ ፈቃድ ያስፈልገዋል። መንጃ ፈቃዱ ምንድነው ከተባለ መኪናውን ለመንዳት ፈቃድ ነው የተሰጠው። ሰላት ላይ ቆመን ሰላቱ ተቀባይነት እንዲኖረው ከሰላቱም ከፋቲሃ በኋላ ሌሎች አያቶችን ለማንበብ ግዴታ ፋቲሃ ፍቃድ ያስፈልጋል፣ license ያስፈልጋል። ፋቲሃን ሳንል ሌላ ሱራዎችን መቅራት አንችልም። License ነው። ولقد آتيناك سبعا من المثاني። ፋቲሓ እስከ ዛሬ ድረስ ማን ሰልችቶት ያውቃል? ማን ሰልችቶኛል ብሎ ያውቃል? ማናችንም ብለን አናውቅም። ፋቲሓ አስራር ያሏት በጣም ረቂቅ ድንቅ የሆነች ሱራ ናት። ፋቲሓ እጅግ በጣም የምትገርም ሱራ ናት። ولقد آتيناك سبعا من المثاني والقرآن العظيم። والقرآن العظيم ማለት ምን ማለት ነው? ዋው የምትጫወተው ሚና አለ በአረበኛ። የመጀመሪያው ولقد آتيناك سبعا من المثاني والقرآن العظيم ማለት ፋቲሃን አላህ والقرآن العظيم ብሏታል ይላሉ። ራሷ ፋቲሃ والقرآن العظيم ናት። ታላቅ የሆነች ዓዚም የሆነች ቁርአን ናት ፋቲሃ በራሷ። ስለዚህ አላህ ፋቲሃን በራሷ እንደ ቁርአን ታላቅ ቁርአን ናት። ወይንም ደግሞ ولقد آتيناك سبعا من المثاني والقرآن العظيم ማለት እናም ቁርአን العظيم ታላቅ የሆነውን ቁርአን ሰጥተንሃል። በሌላ አባባል ፋቲሃ በራሱ አንድ ቁርአን ነው። ከፋቲሃ በኋላ ያለው በቀራ፣ አሊ ኢምራን፣ ሱረቱ ኒሳ፣ ሱረቱ ማኢዳ፣ ሱረቱ አንዓም፣ ሱረቱል አዕራፍ፣ ሱረቱል አንፋል፣ ሱረቱ ተውባ፣ ሱረቱል ዩኑስ፣ ሱረቱል ሁድ፣ ሱረቱል ዩሱፍ፣ ሱረቱል ራድ፣ ሱረቱል ኢብራሂም፣ ሱረቱል ሂጅር፣ እኛ ሂጅር ላይ ነው ያለነው። ሱረቱል ሂጅር፣ ነሕል፣ ኢስራ እያለ የሚቀጥለው እስከ ሱረቱ ናስ ያለው ሱራ አንድ ቁርአን። ስለዚህ ቁርአንን አላህ ለሁለት ከፍሎ ፋቲሓ ለብቻው ቁርአን ምንድን ነው? ሱራ ማነው? አንድ የሚገርም ሱራ ነው። አንድ የሚገርም ቁርአን ነው። ከሱ በኋላ ደግሞ ያሉት በሙሉ ቁርአን አልዓዚም ናቸው። ያ ማለት ታውቃላችሁ፣ ሱረቱል ፋቲሃ ብቻዋን ብቻዋን ተቀሪዎቹን 114 113 ሱራዎችን 114 ሱራዎችን እኩል የመሆን አቅም አላት። ሱብሃነላህ አልኻሊቅ። ሱረት አልፋቲሓ ብቻዋን ቀሪዎቹን 113 ሱራዎቹን እኩል የመሆን አቅም አላት። ሲጀመር እኮ ነው የምላችሁ፣ ሲጀመር ከበቀራ በኋላ ያሉ ሱራዎች በአጠቃላይ በቀራን ጀምሮ ከበቀራ ጀምሮ ያሉ ሱራዎች በሙሉ የሱረቱል ፋቲሃ ማብራሪያ ናቸው። በአጭር ቋንቋ የሱረቱል ፋቲሃ ምንድን ናቸው? ማብራሪያ ናቸው። ሱረቱል ፋቲሃ ሚፍታህ ናት፣ መክፈቻ ናት። ሱረቱል ፋቲሃ ላይ ያሉ ሀሳቦች በሙሉ ነው የሚመጡት። እንደው ምን ያህል ወለቀድ አተይናከ ሰብዐን ሚነል መታኒ ወልቁርአን አልዓዚም ታላቅ መሆኑን እንድትረዱ ትንሽ ላቅመሳችሁ ከሱረቱል ፋቲሃ ትንሽ። እንደው የሱረቱል ፋቲሃ አጀንዳችን አይደለም፣ ትንሽ ግን እንዴት ሱረቱል ፋቲሃ ማለት ኡሙል ኪታብ መሆኗን የኪታቡ ማዕከል መሆኗን ላሳያችሁ። ሱረቱል ፋቲሃ ቢስሚላህ ራህማን ራሂም አልሐምዱሊላሂ ረቢል ዓለሚን አርራህማን ራሂም ማሊክ የውሚዲን። እነዚህ ሶስት አያቶች አልሐምዱሊላሂ ረቢል ዓለሚን አርራህማን ራሂም ማሊክ የውሚዲን ስለ ጌታ ነው የሚያወሩት። ስለ ጌታ ነው የሚያወሩት። ከሱረቱል በቀራ ጀምሮ ያሉ አያቶች በሙሉ ስለ አላህ የሚያወሩት ማዕከሉ እነዚህ ሶስት አያቶች ናቸው። አልሐምዱሊላሂ ረቢል ዓለሚን ረብነቱ፣ አርራህማን ራሂም ማሊክ የውሚዲን ማሊክነቱ። ሱረቱል በቀራ ልክ ስትገቡ አሊፍ ላሚም ዛሊከል ኪታቡ ላ ረይበ ፊሂ ሁደን ሊልሙተቂን አለዚነ ዩእሚኑነ ቢልገይብ ይላል። በገይብ የሚያምኑ ናቸው። እኛ ረበል ዓለሚን አለ ብለን፣ አርራህማን ራሂም አለ ብለን፣ ማሊክ የውሚዲን አለ ብለን የምናምነው በገይብ ነው። ገና ሲጀምር ሱረቱል በቀራ ላይ ሁላችሁ የምታስታውሱት 255ኛው አያ አላሁ ላ ኢላሃ ኢላ ሁወል ሐዩል ቀዩም ላ ተእኹዙሁ ሲነቱን ወላ ነውም ለሁ ማ ፊ ሰማዋት እያለ የሚቀጥለው አያቱል ኩርሲ የፋቲሓ ማብራሪያ ነው። አልሐምዱሊላሂ ረቢል ዓለሚን አርራህማን ራሂም ማሊክ የውሚዲን። ስለዚህ ከዚህ በኋላ የሚመጡት ስለ ጌታ ረብነቱን፣ ሲፋዎቹን፣ ባህሪያቶቹን የሚገልጹ ሀሳቦች በሙሉ ከበቀራ በኋላ ያሉት የፋቲሃ ማብራሪያ ናቸው። እሺ እንቀጥል። ኢያከ ነዕቡዱ ወኢያከ ነስተዒን፣ አንተን ብቻ እንገዛለን ስንል እኛ አንተን ብቻ እንገዛለን። በቀራን ተመልከቱ። መገዛት ምንድን ነው? ወለዚነ ዩእሚኑነ ቢማ ኡንዚለ ኢለይክ ወማ ኡንዚለ ሚን ቀብሊክ ወቢልአኺረቲ ሁም ዩቂኑን ከሚለው በፊት okay፣ አለዚነ ዩእሚኑነ ቢልገይብ ወዩቂሙነ ሰላተ ወሚማ ረዘቅናሁም ዩንፊቁን። ጌታን እንዴት ነው የምንገዛው? ኢያከ ነዕቡዱ ስንል ምን ማለታችን ነው? ኢያከ ነዕቡዱ ማለት ወለዚነ ማን ነው ቢልገይቢ የሚያምኑ ናቸው። ከዛ ወዩቂሙነ ሰላት፣ ሰላትን established የሚያደርጉ ናቸው። ሰላት ወኢያከ ነዕቡዱ፣ ኢያከ ነዕቡዱ ወኢያከ ነስተዒን የሚለው manifestation ኑ መገለጫው ነው። አስለን ሲጀመር ነው ብላችሁ ኢያከ ነዕቡዱ ወኢያከ ነስተዒን የሚለው አምስተኛው አያ ከሱረቱል በቀራ በኋላ የሚመጡ ማንኛውም አምልኮ ማንኛውም ዒባዳ አላህ የሚያወራው መነሻው ይሄ ነው። መነሻው ይሄ ነው። ማንኛውም አምልኮ የሚጠቃለለው እዚህ ውስጥ ነው። ከዛ ኢህዲነ ሲራጠል ሙስተቂም ይላል። ቀጥተኛውን መንገድ ምራን። ኢህዲነ ሲራጠል ሙስተቂም። ከበቀራ ሱረቱል በቀራ ጀምሮ ማንኛውም አላህ የሚነግረን ነገሮች በአጠቃላይ ሁዳ እንዲሆነን ነው፣ guidance እንዲሆነን ነው። ኢህዲነ ሲራጠል ሙስተቂም guidance እንዲሆነን ነው፣ ሁዳ እንዲሆነን ነው። የሚነገረ ነገር በሙሉ guidance እንዲሆነን ነው። ከዛ ሲራጠል ሙስተቂም፣ ሲራጠል ሙስተቂም ምን ማለት ነው? ከአነ ሳኢል የስአል፣ ጠያቂ ጠይቃ ምን ማለት ነው? ሲራጠል ሙስተቂም፣ ኢህዲነ ሲራጠል ሙስተቂም ስንል ምን ማለታችን ነው? የትኛው መንገድ? ከዛ ቀጥሎ ያለው አያት አብራራለች። ተምይዝ ይባላል። ሲራጠ ለዚነ አንዐምተ ዐለይሂም ገይሪል መግዱቢ ዐለይሂም ወለዳሊን። አንተ ሲራጠ ለዚነ አንዐምተ ዐለይሂም፣ አንተ ጸጋህን የዋልክላቸው ባሮችህ የቀደምት የእምነት አባቶቻችን የእነሱ መንገድ ምራን። የነማ? የነቢያቶች፣ የመልእክተኞች፣ የሳሊሖች፣ የስዲቂን ወሹሃዳ የእነሱ መንገድ ምራን። ቁርአንን አይታችሁታል። ከበቀራ ጀምሮ ያሉ story ዎች በአጠቃላይ የመልካምነት ተምሳሌት አድርጎ የሚያቀርባቸው ነቢያቶች፣ ድንቅ ድንቅ ሳሊሕ የሆኑ ሰዎች፣ አስሐቡል ካፍ ልትላቸው ትችላለህ። ወደ ነቢያት ስንል ኢብራሂምን፣ ዩሱፍን፣ ኢስሐቅን፣ ያዕቆብን፣ ሌሎችንም ነቢያቶች መልእክተኞች የእነሱ መንገድ ምራን። ሲራጥ ለዚነ አንዐምተ ዐለይሂም፣ አላህ ጸጋ የዋለላቸው ናቸው እነዛ ሁሉ ነቢያቶች። ቁርአን ውስጥ ቂሳቸው አንድ ሶስተኛ የሚሆነው የቁርአን አስተምህሮት እኮ ታሪክ ነው አይደለ? የነዛ የመልካም ሰዎችን ሁሉ መንገድ። ስለዚህ የኢብራሂምን ፈለግ እንድንከተል፣ የዩሱፍን ፈለግ እንድንከተል፣ የአዩብን፣ የኢድሪስን፣ የኢስሐቅን፣ የያዕቆብን መንገድ እንድንከተል ሲራጥ ለዚነ አንዐምተ ዐለይሂም። ገይሪል መግዱቢ ዐለይሂም ወለዷሊን ያላቸውስ አላህ የተቆጣባቸው፣ መንገድን የሳቱ፣ አላህ ያጠፋቸው ትውልዶች እንደነ አድ፣ የሰሙድ ህዝቦች፣ የመድየም ህዝቦች፣ የሉጥ ህዝቦች፣ የኑህ ህዝቦች፣ የፊርዓውን ህዝቦች ቀደምት ከአላህ መንገድ በመውጣታቸው ምክንያት የጠመሙና አላህ የተቆጣባቸው እንዴት እንዳጠፋቸው ታሪካቸውን ይነግረናል። ስለዚህ ቁርአን ውስጥ ያለው ከሱረቱል በቀራ ጀምሮ ያሉ እስከ መጨረሻው የሚመጡ ሀሳቦች በአጠቃላይ የሱረቱል ፋቲሓ ማብራሪያ ናቸው። ይሄ የሚያሳየው ቁርአን በተለይም ሱረት አልፋቲሓ ከዚህ ሁሉ የምንረዳው ፋቲሓ ከሌለ ሌሎች የቁርአን ሱራዎች መኖር እንደማይችሉ ናቸው። ሌሎች የቁርአን ሱራዎች ሕያው ሆነው መልእክታቸው እንዲቀጥል አሳሱ፣ ማዕከሉ፣ ጅማሬው ሱረት አልፋቲሓ ነው። ለዛ ነው አላህ ሱረት አልፋቲሓ ነጥሎ አውጥቶ ወለቀድ አተይናከ ሰብዓን ሚነል መሳኒ። Of course ሁሉንም ቁርአን እኮ የሰጣቸው አላህ ነው። በቀራንም አላህ ነው የሰጣቸው፣ ዕምራንንም ሁሉንም ሱራዎች የሰጣቸው አላህ ነው። ሁሉንም ሱራዎች አላህ ሰርቶ ሲያበቃ ግን specifically ሱራ ነጥሎ ይህን ሱራ ለአንተ ሰጥቼሃለሁ ያላቸው ሱረቱል ፋቲሓን ነው። ለምን? ሱረቱል ፋቲሓ ማዕከል ስለሆነ። ስለዚህ ወንድሞቼ እህቶቼ፣ ሱረቱል ፋቲሓን አላሁ አክበር ብላችሁ ሰላት ላይ ቆማችሁ ስትቀሩና ስትሰግዱበት ወይም ሱረቱል ፋቲሓ በየትኛውም ሁኔታ ውስጥ ሆናችሁ ስትቀሩ በአእምሯችሁ እንዲመጣ የምፈልገው ሀሳብ እኛ ዛሬ ህይወታችን አድርገን የያዝናት ሱረቱል ፋቲሓ፣ በህፃናት ልጆቻችን ልብ እንኳን ሳይቀር የታተመው ሱረቱል ፋቲሓ አላህ ለነቢዩ ዓለይሂ ሰላቱ ወሰላም በስጦታ መልክ የሰጣቸው ነው። በስጦታ መልክ ሱረቱል ፋቲሓን የሰጣቸውን እኛ ታደልንና ከእሳቸው ስር ሆነን ፋቲሓን ወሰድን። Literally ወረስን። ውርስ ነው ይሄ፣ ወርሰን ነው። ወለቀድ አተይናከ ሰብዐን ሚነል መታኒ ወልቁርአን አልዓዚም። ታዲያ ፋቲሓን ብቻ ነው? አይደለም። ሁሉንም ቁርአን በአጠቃላይ ዐዚም የሆነውን ቁርአን ለአንተ በክብር አላህ ሰጥቶሃል ይላቸዋል። ቁርአንን ስናስብ ለነቢ ስ ሰለም አላህ የሰጠው ስጦታ መሆኑን እንድንረዳ እፈልጋለሁ። በቃ ቁርአንን ከፍተናል አይደል? በፊታችን ከፊት ያለው ቁርአን ለነቢዩ የተሰጠ ስጦታ ነው። By extension እኛ የዛ ስጦታ ውርስ ደርሶናል እኛ። ለዛ ነው አላህ ሱረቱል ፋጢር ምዕራፍ 35 ላይ ثم أورثنا الكتاب الذين اصطفينا من عبادنا፣ እኛ ከመረጥናቸው ባሮች ማለትም ሙስሊሞችን ማለት ነው ኪታብን አወረስናቸው ነው የሚለው። ይሄ ኪታብ ውርስ ነው። እኛ አልደማንበትም፣ አልቆሰልንበትም፣ አልለፋንም፣ አልደከምንም። ይሄ ቃል ፋቲሓ በልቦናችን ስር እንዲሆን ቁርአንን እንድንቀበል አላህ በውርስ ነው የሰጠን። ለነቢ ስ ስለም በስጦታ መልክ ለእኛ በውርስ ነው የተሰጠንና በጣም የሚደንቅ ነው። ይቀጥላል አላህ لا تمدن عينيك إلى ما متعنا به أزواجا منهم ولا تحزن عليهم። ወደ የቁረሽ ህዝቦችን በተመለከተ አይንህን እነሱ ላይ አትጣል። በተለይ የሰጠናቸው ዱንያን ያጣቀምናቸው أزواجا منهم። أزواج በርካታ ትርጉሞች አሉት። Economical elites አሉ፣ political elites አሉ። በማህበረሰብ ውስጥ ፖለቲካ power ያላቸው ቡድን ሆኖ አሉ። በኢኮኖሚው ላይ ቡድን power ያላቸው ቡድን ሆኖ አሉ። የተለያየ አይነት ማህበረሰብ አለ መካ ውስጥ አቅም ያላቸው። እና መልእክተኛው ዓለይሂ ሰላቱ ወሰላምና ተከታዮቻቸው ደግሞ economical power የላቸውም፣ political power የላቸውም፣ social influence የላቸውም፣ በማህበረሰቡ ላይ ተጽዕኖ የላቸውም። ቁርአን ግን በየቤቱ ገብቷል። ፋቲሓ በየቤቱ ገብቷል። ከተማውን እያንቀጠቀጠው ነው ያለው የቁርአን message። እናም አላህ ምን አላቸው? አይንህን እዛ ላይ ትኩረት እንዳታደርግ፣ ትኩረት እንዳታደርግ። ولا تحزن عليهم፣ በእነሱ ላይ አትዘን። አይገርማችሁም? ቅድም فاصفح الصفح الجميل ነው። አሁን ደግሞ reinforce ሲያደርገው ይህንን ሀሳብ ولا تحزن عليهم፣ በእነሱ ላይ አትዘንባቸው። Of course የሚያሳዝን ነገር ነው እኮ እየተናገሩ ያሉት፣ ግን አትዘንባቸው።
ባለማወቃቸው ምክንያት ነው። واخفض جناحك للمؤمنين። ይሄ ታዲያ ላላመኑት ነው። አማኞችን በተመለከተ واخفض جناحك للمؤمنين just beautiful ነው። ለአማኞች ክንፍህን ዘርጋላቸው ይላል። ክንፍህን ዝቅ አድርግላቸው ይላል። ኪናያ ነው። Beautiful የሆነ expression ነው። ምን ማለት ነው? واخفض جناحك للمؤمنين፣ በዙሪያ ላሉ አማኞች ዝቅ በልላቸው። እኔ የምጠብቀው እኮ በነቢ ስ ሰለም ዙሪያ ያሉ ተከታዮቻቸው ለእሳቸው ዝቅ እንዲሉ ነው አይደል የምጠብቁት? አላህ ግን የሚገርማቸው ተገላቢጦሹን ነው የሚያወራው። አንተ ለእነሱ ዝቅ በልላቸው። Leadership quality ነው የሚያሳየን፣ የመሪ ሊኖረው የሚገባው quality። ስለ አማኞቹ በሌላ ሱራዎች አላህ ተናግሯል። አማኞች ለነቢ ስ ሰለም ምን አይነት ክብር ሊኖራቸው እንደሚገባ በተለይ ሱረቱል ፈትሕ ምዕራፍ 48 ወደፊት ስንመጣ ታዕዚርና ተውቂር ለነብዩ እንዲኖራቸው አላህ ያዛል። ታዕዚር ምንድነው? ተውቂር ምንድነው? ሱረቱል ፈትሕ ምዕራፍ 48 ስንደርስ አብራራላችኋለሁኝ። ለሙእሚኖች ሊኖራቸው የሚገባውን ለነቢ ስ ሰለም ክብር አላህ ተናግሯል። አሁን ግን እንደ መሪ ግን እንደ መልእክተኛ ያንተ የሚኖርህ ባህሪ ምን መሆን አለበት? واخفض جناحك للمؤمنين። አይታችኋል። አዋፍቶች ሲበሩ ክንፋቸውን ዘርግተው ነው። ልክ ዝቅ ሲሉ ክንፋቸውን ሰብሰብ አድርጎ ነው የሚወርዱት። ለአማኞች ክንፍህን ዝቅ አድርግላቸው፣ ራስህን humiliation ይኑርህ ለአማኞች በማለት ለነቢዩ ትልቅ ትምህርት ያስተምራቸዋል። ኢንሻአላህ በክፍል 10 ስንመጣ አላህ መልካም ፈቃዱ ከሆነ ሱረቱል ሂጅር ላይ ስለ ነቢ ስ ሰለም አላህ የተናገራቸው የቀሩ ሀሳቦች አሉ። ማጠናቀቂያችን ይሆናል። ሱረቱል ሂጅር ክፍል 10 ላይ ኢንሻአላህ واخفض جناحك للمؤمنين ولقد آتيناك سبعا من المثاني والقرآن العظيم። ሱረቱል ፋቲሓ ለነቢዩ የተሰጠ ስጦታ እኛ የወረስነውን ሁሌ ፋቲሓን ስናስብ መልእክተኛውን እንድናስብ ፈልጋለሁኝ። اللهم صل وسلم وبارك على سيدنا وقدوتنا وحبيبنا محمد صلوات ربي وتسليماته عليه። والسلام عليكم